ሰላም፣ እንዴት ናችሁ? የዘኩሱ ቤተሰብ ተከታታዮች በሙሉ ሰላም ናችሁ ወይ? በአዲስ ቪዲዮ ተመልሼ መጥቻለሁ ማለት ነው። ዛሬ ፖስተሩ እንዳያችሁት አዲስ ድመት ገዝቻለሁ። So I am so excited፣ በጣም ደስ ያለኝ። አሁን እንዳለ ማሳያችሁ ቪዲዮ ማለት ነው። Almost አሁን ድመቱ ከገዛሁት ወደ 3 ወር፣ 3 ወር፣ 3 ወር ምናምን ይሆናል እና ከመጀመሪያ ጀምሮ ምናምን ምናምን ያለውን process በደንብ አድርጌ ያሳያችኋለሁ። በመሀል ደግሞ ወደ ቤልጅየም የሚባል ሀገር ሄጄ ነበረ፣ አክስቴ ጋር ኳስ ምናምን ለማየት ምናምን ነገር ሄጄ ነበረ። ያለውን እንዳለ moment ኡ እንዳለ በጣም አሳያችኋለሁ ማለት ነው። ትወዱታላችሁ ብዬ ተስፋ አደርጋለሁ። ከዛ ደግሞ በመሀል ደግሞ ልክ እንደዚህ እየመጣሁ ደግሞ አንዳንድ ነገሮችን ማወራችሁ ይሆናል ማለት ነው። ለማንኛውም ወደ ቪዲዮ እንሂድ። ከመሄዳችን በፊት፣ በጣም ይቅርታ፣ ከመሄዳችን በፊት ድመቱን ሳመጣው 3 ዓመቱ ነበረ እኔ ጋር ሲመጣ። ደስ የሚል ኤሪክ ይባላል ድመቴ ስም። እና ከመጀመሪያው ያው ትልቅ ስለነበረ ድመቶች ከሃዲዎች ናቸው የሚባሉት ውሸት ነው እና አይክዱም። እና ከመጣ እኔ ጋር 3 ዓመቱ ነበረ። እኔን ለመልመድ በጣም በጣም አስቸግሮኝ ነበር፣ በጣም ከምነግራችሁ በላይ። እና ወደ 3 ሳምንት ምናምን ጊዜ ነው የፈጀብኝ። Almost በቃ አንድ ወር ሙሉ በጣም ከባድ ነበር ያሳለፍኩት፣ ከእሱ ጋር ያሳለፍኩት። በጣም በቃ ለመልመድ እኔ በጣም አስቸግሮኝ ነበር እና ከአንድ ወር በኋላ ደግሞ ያለውን ደግሞ በደንብ አድርጌ ያሳያችኋለሁ ማለት ነው። ለማንኛውም ወደ ቪዲዮ እንመለስ። ይኸውላችሁ ጓደኞች፣ ልክ እንደዚህ ነበረ የሚያስፈራራኝ የነበረው። አትንካኝ ምናምን ምናምን ነበር የሚለኝ የነበረው። በጣም like ተማሬ በጣም ተናድጄ ለባለቤቱ በቃ አልፈልግም ወደዛ ውሰድልኝ ብዬ በጣም እንትን ብዬ ነበር። እና እዩት ምን ያክል በጣም እንዳማረኝ፣ ቅብጠቱን ተመልከቱ። Like እና በጣም እፈራ ነበረ እንዳያመው ምናምን፣ በጣም እፈራ ነበረ። ወይ እዚህ ሀገር ድመት ምናምን ከታመመ በጣም ከባድ ነው እና እንዳይታመም በጣም እፈራ ነበር። በቃ like በጣም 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 እፈራ ነበር። በጣም እጨነቅ ነበር። የዛ ሰዓት ደግሞ ኢንሹራንስ አልገባሁለትም ነበረ። ትንሽ ላቆየው ይልመድ ምናምን ምናምን ነገር ብዬ አልገባሁለትም ነበር ኢንሹራንስ። እና ኢንሹራንስ ሳይኖራችሁ ደግሞ እንስሳ ማሳደግ በጣም ከባድ ነበር እና በጣም በቃ ፈርቼ ነበረ። ምግብ አይበላልኝም። በቃ እሱን ፍለጋ ነበረ ብታዩ፣ like እሱን ለማግኘት በጣም በቃ ስቃይ ነበር ብታዩ። የት እንደሚደበቅ አላቅም። አንድ ቀን ምናምን ይቆያል። ልክ እኔ ወደ ውጭ ስወጣ ነው የሚወጣው ማለት ነው። ያው ምግቡ ምናምን ትችለ ስለሚሄድ በልቶ ምናምን ምናምን ነገር ይጠብቀኛል። እዚህ ያው ሽንት ቤት ነበረ ያረኩለት የነበረው። አንደኛው ካካ የሚልበት ነው፣ አንደኛው ደግሞ የሚተኛበት የነበረ እንትን ነው ማለት ነው። እንደምትመለከቱት ካሜራ አስቀምጬለት ወጥቼ ግን በጣም በቃ በጣም በቃ አማሮ የነበረ። መጨረሻ ላይ ግን ስቀርበው ምናምን ምናምን ነገር እዚህ ጋር እንደምታዩት ቀስ ብሎ ነው የሚሄደው። Like በጣም በቃ ከአሁን አሁን ያዜን፣ ከአሁን አሁን የሆነ ነገር አደረገኝ ብሎ በጣም ይፈራ ነበር። እና ቤተሰቦች ደውዬ ጠየቅኳቸው። ገና ከህፃንነቱ ጀምሮ ነበር ያሳደጉት የነበረው እና አንድ ቤተሰብ ጋር ብቻ ነበር ያደገው። እንትን አላደገም፣ ሌላ ሰው ጋር ነው አላደገም። ምግቡ እንደምታዩት ይሄ ነው፣ በጣም ውድ ነው። እዚህ ጋር ይኸውላችሁ እየቀረበ የመጣ ከዛ ነው ይኸውላችሁ የራሱ እየፈራ ነው። Like ልጠጋው አልጠጋው አይነት ነገር ነበረ react የሚያደርግ የነበረው። እዚህ ጋር ለቲክቶክ ብዬ ቪዲዮ የሰራሁት እንትን ነው እንግዲህ ተመልከቱት። Like በጣም በጣም በቃ አማሮኝ ነበር። በጣም በቃ አማሮኝ 3 ሳምንት ሙሉ በቃ በሰቀቀን ነበር የነበርኩትኝ። Yeah፣ ይሄን ይመስላል። እንደምትወዱት ተስፋ አደርጋለሁ። በዚሁ አጋጣሚ ቪዲዮን እያያችሁት ከሆነ subscribe እና like የደወል ምልክቱን መጫን እንዳትረሱ። እናንተ ላይ ምንም የሚጎድልባችሁ ነገር የለም እና ምንም የምትጎዱት ነገር የለም እና ያው ታበረታቱኛላችሁ ብዬ አስባለሁ። እና እዩት፣ ምግብ በልቶ ራሱ ማለት ምግቡን ይሄ የገባው ካካ የሚልበት ቦታ ውስጥ ነው የገባው እና አስቡት ያን ያክል የፍራቻ አለበት። እና ቤተሰቦች እንደው ስጠይቃቸው ቤቱ ምንድን ነው እርግጠኛ ስላልነበር ነው ምናምን ምናምን ነገር ይላሉ። እና ይሄ ድመት እንትን ነው ምናምን ከሄደ ምግብ ከሰጣት ትለምዳለች ምናምን ቱሪናፋ በሏቸው። ለምን አይሆንም? በቃ because አይሆንም፣ ውሸት ነው። እኔ አየሁትኝ የምር ይለምደኛል ብዬ አስቤ ይሄ እንትን የምሰጠው እንትን ምግብ እንደ snack የሚጠቀሙበት ነገር ነው እና በጣም ውድ ነው። By the way በጣም ይሄ እንትኑ ነገር የድሮ እንትን ነው። በጣም ውድ ነው ብታዩት፣ በጣም ከመነ አረ ነው like ፓኬቱ ነው ግን ውድ ነው። So ከዛ በኋላ ግን ከለመደ በኋላ ግን ይሄን ነገር እንትን ብሎ አያውቅም ማለት ነው። ከዛን ደግሞ ይኸውላችሁ እዛው ሽንት ቤት ውስጥ ነው ያለው። አሁን እዩት፣ አሁን እንዴት እንደሚበላ ምግብ ሰጥቼው እዩት፣ የሆነ እየሰረቀ ነው የሚበላውና ብቻ በጣም በጣም በቃ ከምነግራችሁ በላይ በጣም በጣም እንዳሰቃየኝ እንድታዩልኝ ብዬ ነው። እና ከዛ ደግሞ ጥሩ ነገር ሲመለስ ምናምን ነገር ደግሞ እንዴት እንደነበረ ደግሞ በደንብ አድርጋችሁ ታዩታላችሁ ማለት ነው። አሁንም ቪዲዮን እያያችሁት ከሆነ subscribe እና like አድርጉልኝ። ምንም አይቀንስባችሁም፣ ታበረታቱኛላችሁ ማለት ነው። By the way ኤሪክ እዚህ ጋር ይኸውላችሁ መጀመሪያ ላይ የምታስታውሱ ከሆነ በጣም እያስፈራራኝ ነበረ፣ ባፍ እያለኝ ነገር ነበረ። አሁን ትንሽ ለምዶልኛል ማለት ነው። እኔ ራሴ ለምን አትጮህም ብዬ ነው። ከዛ እዚህ ጋር ደግሞ ጓደኞች የሆነ ጊዜ መጥተው ነበረ። መኝታ ቤቱን ክፍት አድርጌው ሄጄ ነበረ።
ጭራሽ ብለሽ ብለሽ
እዛ ውስጥ ብርድ ልብሱ ገብቶ አልወጣም ማለት በቃ ልክ ሊይዘው ሲል ይቧጭረኛል ምናምን፣ እጅ ራሱ ቦጫጭሮ ነበርና
ብዬ
ተመልከቱ እንግዲህ እንደዚህ ነበረ።
የቤት ኪራይ ክፈል።
ይሄ ለአማንዳ ተብሎ የተያዘ ክፍል ነበረ ወይ ለልጄ ተብሎ የተያዘ ክፍል የነበረ ክፍል ነበር።
የቤት ኪራይ ክፈል ትከፍላለህ የቤት ኪራይ? ኤሪክ
አማንዳ ስመጣ እዚህ ጋር የምተኛበት ወይም ደግሞ እዚህ ስትሆን ተብሎ የተያዘ ነበረ። አልሆነም። ሰው እንግዲህ እድሜ ለድመቴ፣ ያው ድመቴ ተቆጣጥሮታል ማለት ነው።
አንበሳ ነው የማሳድገው። ቆይ ብቻህን አባቴ ይመች ይመች ይመች።
ደግሞ እንዴት አባቱ እንደሚያምር ብታዩት በቃ የሆነ ምን አይነት ድመት ነው ምናምን ብዬ በጣም እንትን አደረገው ነበር። እና በቃ ግን በስተመጨረሻ ግን እዚህ ጋር ደግሞ ይኸውላችሁ መኝታ ቤቴ ገብቼ በሩን ክፍት ነበር የማደርገው እንዲያየኝ እንዲለምደኝ ምናምን ምናምን ነገር ብዬ እና ልክ መኝታ ቤቴ መግባቱን ሲያውቅ ሄዷል አልሄደም ብሎ check ማድረግ ጀመረ ማለት ነው። ከዛ ደግሞ ያው እዚህ ጋር ቀን ላይ ማለት ነው።
ቢጠብቃችሁ ደስ ይላችኋል።
ይሄ መኝታ ቤቴ ነው። አሁን ደግሞ ጠጋ ለማለት ነው። አይነሳም እንዴ ምናምን ነገር ማለት ነው። እዚህ ጋር ከለመደኝ በኋላ ያለው ፎቶ ነው ቪዲዮ ነው ማለት ነው።
እንዳይቀየሙ እና ሳስበው ድመት የምትመስለኝ በጣም ቀፋይ chick ነው የምትመስለኝ። ተሾመች እየጋበዝካት የዮሐንስ ሚጥሚጣ አለኝ ብላ ከቦርሳ የምታወጣ እሷን ነው የምትመስለኝ።
ከዛ እዚህ ጋር ሁሉ ነገር ይቅርብን brother አለኝ። ለምን ለሆነ በቃ ካሁን በኋላ peace እንፍጠር ተባብለን ሰላም እየተባባልን ነበረ። Peace ፈጠርን። በቃ peace ከፈጠርንማ በቃ ቤቴ እንደሆነ እንዲሰማኝማ ይኸው እንደዚህ ተንጋልዬ ነው ዛሬ ቁጭ የምለው አለ። ይኸው ተንጋሎ መስሜ ጥጥ ነው። ካሁን በኋላ የሚያስፈራኝ ነገር የለም። You so nice, so humble ብሎኝ ይኸው እንደዚህ relax እያደረገ ነው እላችኋለሁ ማለት ነው። በጣም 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 ነው like I don't know። በተለይ ለእኔ እንግዲህ የምታውቁ ሰዎች ታውቁታላችሁ። YouTube ላይም ብዬዋለሁ። በልጄ ጉዳይ ምናምን ወይ በቤተሰቦቼ ጉዳይ ምናምን ነገር የገጠመኝን ነገር ታውቁታላችሁ ብዬ አስባለሁ። እና በዚህ moment ላይ ያው ብቻዬን እንዳልሆን በማለት ነው ድመቱን የገዛሁት ማለት ነው። I hope ልጄ ብትኖር ኖሮ በጣም ደስ ይለኝ ነበር፣ እመኝ ነበር ልጄ እዚህ ኖሯ ወይ ውሻ ወይ የሆነ ነገር፣ ውሻ በጣም እወድ ነበር። የሆነ ቤተሰብ ምናምን ሲኖር ውሻ በጣም እወድ ነበር እና ውሻ ለማሳደግ ምኞቴ ነበረ። ግን እግዚአብሔር አልፈቀደውም። እግዚአብሔር የራሱ የሆነ ምክንያት አለው። እንግዲህ ሌላ ምንም የምለው ነገር የለም እና ያው እንግዲህ ብቸኝነቴን የሚያስረሳኝ ድመቴ ነው ማለት ነው። ለጊዜው ማለት ነው። ከሆነ ጊዜ በኋላ ያው ልክ እንደ ሌሎቹ እኛም አግብተን ቤተሰብ መስርተን እንኖራለን ብዬ ተስፋ አደርጋለሁ። እስከዛው ድረስ ግን የብቻዬ enjoy ነው የማደርግበት። እንዴት እንደሚያስደስተኝ ብታዩ like I don't know፣ ቃላት የለኝም። በቃ የሆነ ቤት ስገባ በር ላይ መጥቶ ይቀበለኛል፣ like ይጮሃል። ልጄ በፊት ላይ ባባ እያለች ትመጣ ነበር እና የሆነ ትዝ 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 ያስብለኛል እና በጣም ነው የምወደው። እዚህ ጋር ዘኩዬ ማሳጅ ያስፈልጋል ብሎ ማሳጅ እያደረገ ነው ማለት ነው። ተመልከቱልኝ እና እንዴት ደስ እንደሚል በቃ አር ነው like በቃ በጣም ደስ ይላል። እና ድመት የሌላችሁ ሰዎች ድመት ግዙ። እዚህ ጋር ይውጣ ብዬ እስቲ ወደ ውጭ ላስወጣው ብዬ መጀመሪያ ቀን ውጭ ሲወጣ ማለት ነው። እና ከዛ ልክ እንደዚህ ካደረግኩት በኋላ no እንደዚህ እንዳታደርገው ብለው የሆኑ ጓደኞቼ የስራ ባልደረቦቼ መከሩኝ ማለት ነው። ለምን ምናምን ብዬ ስላቸው because ውሻ ከመጣ ምናምን ነገር ፈርቶ ይሄዳል ብለው አሉኝ። ከዛን እዚህ ጋር ማሰሪያ ያረኩለትኝ። ከዛ በኋላ ከሱ ጋር walk ማድረግ ጀመርን ምናምን ነገር። እዚህ ጋር ልክ እንደምታዩ ጫካ ጫካውን ነው የሚመስለኝ፣ ግን ያው ይሁን ብዬ አብረን enjoy እያደረግን ነበር። ከዛ ወደ ቤት ስንገባ ደግሞ ከአሁን አሁን በሩን አከፍትም እንዴ ምናምን ምናምን ነገር እያለ በሩን ልክፈት አልክፈት ልክፈት አልክፈት እያልኩት ይህ ያጓጓሁት ነበርና ምንድን ነው አስገባኛ ምናምን ነገር አለ። አሁን መጨረሻ ላይ ቤታችን ገባን። ከዛ በኋላ ደግሞ ልክ የሆነ ሰዓት ላይ ደግሞ እዚህ ጋር ልክ እንደምትመለከቱት እያስተማርኩት ነበረ። ከዛ ደግሞ ምግብ shopping ልናደርግ ደግሞ የሆነ ሰዓት ላይ ወጣን። ምግቡ by the way በጣም በጣም ውድ ነው፣ ውድ ነው፣ ውድ ነው። እና ደግሞ እዛ ጋር የምታዩት ምግብ አለ። ከዛ ደግሞ ካካ የሚልበት ይሄ አሸዋ አለ። እዚህ ጋር 1700 ብር፣ ከዛ ደግሞ 400 ምናምን ብር፣ ከዛ ደግሞ ብቻ በጣም ብዙ ብር ነው ያወጣው። እዚህ ጋር እኔ እንደዚህ መተኛት በጣም ደስ ይለኛል። እጅ እንደዚህ አድርጌ ምናምን መተኛት በጣም ደስ ይለኛል እና I love it፣ በጣም ነው የምወደው። እና ምግቡ ውድ ነው፣ በጣም ውድ ነው። ግን ለእኔ ከሚሰጠኝ ፍቅር የበለጠ ገንዘቡ አይደለም important ኡ ነገር እና ለእኔ በጣም በዚህ ሰዓት በተለይ በጣም important ነገር ነው። እና ተመልከቱልኝ እዚህ ጋር እንዴት እንደሚተኛ፣ like I don't know እንዴት ደስ እንደሚል አትጠይቁኝ። Yeah፣ ምግብ ስገዛለት by the way ይሄ ያያችሁት ምግብ ለአንድ ወር ምናምን ምናምን አይደለም፣ ወይ ለ2 ወር ወይ ለ3 ወር ከዛ በላይም ሊጠቀሙ ይችላል። አንዴ ምግብ ከገዛውለት ዘጭ አድርጌ ነው የምገዛለት። አብዛኛውን በዛ አድርጌ ነው የምገዛለት እንጂ ይሄ ለትንሽ ትናንሽ ትናንሽ ነገር አድርጌ ምግብ አልገዛለትም ማለት ነው። ይሄ ሁላ ምግብ እንዴት ነው ይበለዋል ምናምን ምናምን ብላችሁ እንዳትጠይቁኝ ብዬ ነው። እና ምግቡ ዘጭ አድርጌ ነው የምገዛለት by the way። እዚህ ጋር በር ሲከፈት ማለት ነው። እዛ ጋር እንዳያችሁት ምግብ እየበላ ነበር። ካሜራ ቤት ውስጥ by the way ያለ ካሜራ እና ለድመቴ ብዬ ያደረግኩት ማለት ነው። ቤልጅየም የሄድኩበት ሰሞን ላይ ካሜራ አድርጌ ነበረ። ገና አጽድቼ ከመጨረሴ ይኸውላችሁ ይህን ይመስላል። አይ ኤሪክ። ከዛ በኋላ እዚህ ጋር ስንጫወት ምናምን ነገር ነው በቃ peace ፈጥረን ምናምን ነገር ሳጫውተው movie ያችን እያየ ምናምን ነገር አላ ይህ ነው ታውቁታላችሁ ማለት በተለይ የኔን YouTube የምትከታተሉ ሰዎች ታውቁታላችሁ። እንደዚህ እንደዚህ ነው ብዬ ማብራራት አይጠበቅብኝም እና ታውቁታላችሁ። Like I feel so better፣ እንዴት ምን አይነት ስሜት እንደሚሰማኝ አትጠይቁን። Like yeah፣ እና በጣም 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 ነው የምወደው በጣም። እና እስቲ እግዚአብሔር ያውቃል። እና ይህን ይመስላል ጓደኞች። አሁንም ቪዲዮን እያያችሁት ከሆነ ስለ ኤሪክ ይባላል ድመቴ። ስለ ኤሪክ አንዳንድ ቪዲዮዎች የምሰራላችሁ የምትፈልጉ ሰዎች ካላችሁ፣ እንዳደረግላችሁ ምናምን የምትፈልጉ ሰዎች ካላችሁ subscribe ማድረግና like ማድረጋችሁን እና part two ደግሞ አሁን ምን አይነት ነገር ላይ ነው ያለው የሚባለው ነገር ደግሞ እንዳረግላችሁ በስነስርዓት ቪዲዮ ቀርጬ ምናምን ነገር እንዳረግላችሁ የምትፈልጉ ሰዎች ካላችሁ አሳውቁኝ፣ አረግላችኋለሁ ማለት ነው። ምን ያክል እንደሚያምር አያችሁት? እዩት። እዚህ ጋር ደግሞ ስንተኛ ራሱ እንደዚህ ተቃቅፈን ነው የምንተኛው እና so nice በቃ I don't have word፣ ምን ብዬ እንደምነግራችሁ አላውቅም። እና yeah፣ በቃ ይህን ይመስላል። ቪዲዮውን እንደወደዳችሁ ተስፋ አደርጋለሁ ጓደኞቼ። በድጋሚ subscribe እና like ማድረግ እንዳትረሱ። ይመቻችሁ። መልካም ጊዜ ይሁንላችሁ። ከፎቶ ጋር አብረን እንቀጥላለን።
Delete negative people from your life. Forget your past. Accept your mistake and reset your life.